ትምህርተ አምልኮ ጀምረናል። ትምህርተ አምልኮ፣ theology of worship ወይንም ደግሞ አምልኮ ምንድን ነው የሚለውን አይተናል። መነሻ ጥቅስ ያደረግነው ዮሐንስ 4:21 እና 24 ላይ ኢየሱስ ክርስቶስ ከሳምራዊቱ ሴት ጋር በነበረው ንግግር ጌታ የጠቀሰውን የተናገረውም እንዲህ ይላል። ኢየሱስም እንዲህ አላት፣ በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱለት ጊዜ ይመጣል። ጊዜው መቼ ነው? አሁን መጥቷል። አብ እንደዚህ በእውነት የሚሰግዱለትን ምን ያደርጋል? ይፈልጋል። እግዚአብሔር ምንድን ነው? መንፈስ ነው። የሚሰግዱለት በመንፈስና በእውነት ሊሰግዱለት ይገባል። ስለ አምልኮ ነው እየተነጋገርን ያለ ነው። አምልኮ ምንድን ነው? በተለይ ደግሞ በህብረት የምናመልከውን ማለት ነው። የቀደሙ ሐዋርያት የአምልኮ ስርዓት ነበራቸው። በዚህ ደግሞ በየጊዜው ይተጉ የነበረበት ሰባት ነገሮች ነው እዛ ያየነው። ሰባቱን አናይም። በሐዋርያት ትምህርት፣ በጸሎት፣ በትምህርት፣ በስብከት፣ በአምልኮ፣ በምስክርነት፣ በተለያዩ ነገር ይተጉ ነበር። እግዚአብሔርም ደግሞ በእነሱ ላይ ዕለት ዕለት ይጨምር ነበር የሚለውን አይተናል። እና ከጊዜ አኳያ እነሱ ይተጉ ነበር፣ እግዚአብሔር ይጨምር ነበር የሚለው ይተጉ የነበሩበትን አምስት ነገሮችን ዛሬ እናያለን። እዚህ ቤተ ክርስቲያን ሁሌ እሁድ እሁድም አርብ አርብም መተን የምናደርጋቸው አምስት መሰረታዊ ነገሮች አሉ። ሐዋርያት ያደርጉት የነበረው፣ አዲስ የፈጠርነው አይደለም። ሐዋርያት ቀድሞ ያደርጉት የነበሩ፣ እኛም በቤተ ክርስቲያናችን የምናደርገው አምስት ነገር። መጀመሪያ ስንገባ እዚህ ቤት ጸለይን። ወንድማችን ብርሃኑ በጸሎት መራን። ጸሎት አምልኮ ነው። በጸሎት አመለክነው። ከዛ በማህሌት፣ በመዝሙር፣ በዝማሬ ሰማን አይደለም? ከዋላ ጋር አመለክን፣ ከጆይ ጋር አመለክን፣ መዝሙር ሰማን፣ እግዚአብሔር ይመስገን። ከዛ ደግሞ ሰጠን አይደለም? በመስጠት አመለክን። መስጠት አምልኮ ነው። አሁን በመስማት እናመልካለን። ከዛ አምስተኛው እርስ በርሳችን በማገልገል ጌታን እንባርካለን። ርዕስ ለምጽፉ ሀዲዱን የሳተ አምልኮ ብላችሁ ጻፉ። ሀዲዱን የሳተ አምልኮ። እኔ አሁን በ argument ነው ወይንም በክርክር በመሟገት ነው የምጀምረው ማለት ነው። በዘመናችን ያለው አምልኮ፣ በተለይ አንዳንድ ቦታ ያለው አምልኮ ሀዲዱን ስቷል ብዬ ነው ምነሳው። ሀዲዱን ስቷል። ተከራከረንም ካላችሁ እከራከራለሁ፣ ሙግቴን አቀርባለሁ። ሀዲዱን ስቷል ማለት መስመሩን ስቷል። ሀዲዱን የሳተ ባቡር በጣም አስቸጋሪ ነው። በጣም አስቸጋሪ ነው። በተለያየ ምክንያት ባቡር ሀዲዱን ይስታል። Technical በሆነ ነገር ይስታል። Emergency በሚመጣ ነገር ላይ፣ መንገድ ላይ የሆነ ነገር ወይ ሀዲዱ ሲሰበር፣ ሌሎች ሌሎችም ነገር ሲፈጠሩ፣ ከካፒቴኖችም ደግሞ ችግር ይፈጠራል። በጣም ያለ ልክ ሲነዱ የሚል አንብቤ ያለው ወይንም ደግሞ ያለ ልክ ድንገት ምንድነው brake ሲይዙ ሊለቅ ይችላል። ከሚገርመው ብዙ ነው፣ ብቻ አይድረስ ነው። ታዲያ አንድ ሀዲድ ምንድነው ባቡር ሀዲዱ መስመሩን ከሳተ በጣም እንደ አሳሳቱ መጠን ሰዎች ያልቃሉ። አደገኛ የሆነ ነገር ነው። አደገኛ የሆነ ነገር ነው። ከባድ ነው። ከባድ ነው። በአምልኮም ዙሪያ ሳይ ከዚህ ጋር በጣም ይያያዝልኛል ብዬ አስባለሁ። ብዙ አሁን አምልኮ የተባሉ ነገሮች በዘመናችን ያሉ፣ ማውራው ስለ ወንጌል አማኞች ቤተክርስቲያን ነው። ዝም ብዬ ስመለከት ሳይ ይሄ ነገር፣ ይሄ አምልኮ ሀዲዱን የሳተ ባቡር ይመስለኛል። አካሄዱ ወዴት ነው የሚሄደው? በነገራችን ላይ ባቡር ከ A ወደ B የሚያደርስ ነው። ሰው ተነስቶ ብዙ passenger ኦች አሉ፣ የሚሄዱበት ነው። እና አምልኮም እንደዚህ ነው። ከዚህ ሆነን ወደ እግዚአብሔር መንግስት የምንገሰግስበት፣ እግዚአብሔርን የምናመልክበት ነው። አሁን እንደሱ አስቡ። አሁን ባቡር ውስጥ እንዳለን አስቡ። እስኪ አሁን እየተጓዝን እንደሆነ አስቡ። እየተጓዝን እንደሆነ አስቡ። እዚህ ቦታ መጥተው ቆመው የሚመሯችሁ እንደ ምንድን ናቸው? መሪው ካፒቴን ነው የሚባሉት። እንደሱ ረዳት ካፒቴን ምናምን ሆኑ እና በደንብ እናስብ። በተለይ ብዙ የባቡሩ ሀዲዱን መሳት ነገር ከመሪው ጋር የተያዘ ነው። ከመሪዎች ጋር እየመሩ ያሉ የአምልኮ መሪዎች፣ የጸሎት መሪዎች፣ ፓስተሮች፣ እነዚህን የመሳሰሉትን ስታዩ የሀዲዱን አቅጣጫ ወሳኝነት አላቸው። እና መስመሩን የሳተ አምልኮ እናነሳና መስመሩን እንዳይስት ደግሞ ምንድን ነው ማድረግ ያለብን የሚለው ነገር አብረን እናነሳለን። አብረን እያነሳን ጌታ ኢየሱስ የዛሬ 15 3 ሳምንት አይተናል ይሄን ጥቅስ ማቴዎስ 15:7 ላይ እናንተ ግብዞች፣ ኢሳይያስ ስለ እናንተ እንዲህ ብሎ በትንቢት የተናገረው ትክክል ነው። ኢሳይያስን ጠቅሶ ነው። ይህ ሕዝብ በአንድነት እናንብበው፣ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው፣ በከንቱ ያመልኩኛል፣ ትምህርታቸው ሰው ሰራሽ ስርዓት ነው። ይሄ ህዝብ በከንፈሩ ነው የሚያመልከኝ፣ ልቡ ግን ከኔ ይርቋል። አምልኮ የሚሄድበትን ሀዲድ ላሳያችሁ። ሁለት እዚህ ላይ በልብ አንዱ በቀኝ ያለው መስመር ልብ በሉት፣ ልብ በላችሁ ልብ ነው። ይሄኛው ደግሞ የሚሄደው አንደበት ነው። አንደበት ነው። አምልኮ በልብም በአንደበትም። እስካሁን የምናደርገው በአንደበት ነው። እንደውም እየተገለጠ አይደለም። እግዚአብሔርን እየዘመርን እያመለክን ቃሉን ስንሰማ ማለት ነው። ከልብ ጌታ ምን አለ? የእነዚህ ሰዎች አምልኮ ልክ አይደለም፣ ልባቸው ከኔ ርቋል፣ ከንፈራቸው ግን በአምልኮ ላይ አለ። ማለት ይሄ አምልኮ እየሄደ ያለው በአንድ ሀዲድ ምንድን ነው? በአንድ ሀዲድ ንገሩኝ፣ እናዋጣ። አንድ መስመር ላይ ነው የሚሄደው። በአንድ ነገር ነው እየሄደ ያለው። ሚዛናዊ የሆነ ነገር አይደለም። እናንተ ግብዞች ናችሁ፣ አንደበታችሁ ሄደዋል። በኋላም የምንጨርስበት አለ። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን አመልካለሁ የሚል የእሱ አምልኮ ምንድን ነው? ከንቱ ነው። አንደበቱን ሳይገታ ልቡን እያሳተ፣ አምልኮ ላይ ልብና አንደበት አለ። ኢየሱስ በነበረበት ጊዜ ልባቸው ርቋል፣ ከአምልኮ ውጭ ነው። አንደበታቸው ግን ያመሰግናል ወይ ምስጋና ላይ አለ። በከንፈራቸው ያመልኩኛል። እና ለዚህም ነው ዘማሪው አቤቱ ረድኤቴ መድኃኒቴ፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን ብሎ የጸለየው። አምልኮ የአፍ ቃልና የልብ ሐሳብ ነው። ሁለቱ match መደረግ አለበት። በጣም የሚገርማችሁ ደግሞ የምናውቀው ማን ነው የሚያውቀው? የልባችንና የአፋችን እንዳልተያያዘ ማን ነው የሚያውቀው? ማንም አያውቅም። ሰውየው ነው፣ ተናጋሪው ያውቃል። ይህንን ነው የምናየው። ስለዚህ አምስቱ ነገሮች እናያለን። ጸሎት አምልኮ ነው ብለን ነው የምንነሳው። ጸሎት አምልኮ ነው። እያንዳንዱ ከየት አመጣኸው? ኢሳይያስ 56:7 ላይ ወደ ተቀደሰው ተራራዬ አመጣቸዋለሁ፣ በጸሎት ቤቴ ውስጥ ደስ አሰኛቸዋለሁ። የሚቃጠል መስዋዕትና ሌሎችም መስዋዕታቸውም በመሰዊያ ቢሰዉ እቀበላቸዋለሁ። ቤቴ ለሕዝቦች ሁሉ የጸሎት ቤት ተብሎ ይጠራል። ቤቴ ለአሕዛብ ሁሉ ምን ይባላል? የጸሎት ቤት ነው። አሜን። ይሄ ቤት የምን ቤት ነው? የጸሎት ቤት ነው። ሰለሞን ቤቱን ከሰራ ወዲህ ከጸለየ በኋላ፣ በኋላ እንመጣለን፣ አንድ ጥቅስ እንጠቅሳለን። ስለዛ ቤት ጸልየዋል። አንተ ሰማይና ምድር የማይችልህ አምላክ ነህ። ይሄ ቤት ደግሞ በጣም ቢያንስ ነው፣ ግን የጸሎት ቤት ነው። በዚህ ቦታ ሰዎች መጥተው ቢጸልዩ ስማ ብሎ ጸልየዋል። እግዚአብሔርም እሰማለሁ ብሏል። ጌታ ቤቱን የሰራው፣ የጸሎት ቤትን የሰራው፣ በቀደመው በብሉይ ኪዳን temple ኡን የሰራው፣ tabernacle ኡንም የሰራው፣ የመገናኛ ድንኳን እንኳን የተባለው እግዚአብሔርና ሰው የሚገናኝበት ቦታ ነው። Meeting place ነው። የሚገናኝበት ቦታ ነው። ቤቱ የጸሎት ቤት ነው። ይሄ ቤት የጸሎት ቤት ነው። ቤተ ክርስቲያን የጸሎት ቤት ናት። ቤተ ክርስቲያን አንድ ነገር ብቻ ትሁን ከተባለ ጸሎት ቤት ነው የምትሆነው። ሌላ ነገር የለም። የጸሎት ቤት ነው። ጸሎት አምልኮ ነው። ጸሎት አምልኮ ነው። እና ሁለት ነገር የጸሎትን ሀዲድ ሁለት ሁለት ነገር ነው ከእያንዳንዱ ማሳያችሁ። ስለዚህ ጥያቄው ግን እንዴት እንጸልይ? ሁለት ነገር ብቻ ላንሳ። ሰፊ ነው ጸሎት ነገር። ግን የመጀመሪያው በተዋረደ ልብ እንጸልይ ነው። ቅድም ፓስተር ዳኒ ተናግረዋል። ስለ humility ተናግረዋል። ስለ ትህትና ተናግረዋል። አይደለም? ስለ ትዕቢትም ተናግሯል። በጣም የሚገርመው ወደ ጸሎት ስንገባ ሊኖረን የሚገባው motive ትህትና ነው። ምክንያቱም በገነነ በትልቅ በዘላለማዊ አምላክ ፊት ነው የምንቀርበው፣ አይደለም? ምንም እንኳን አባታችን ቢሆን በተዋረደ መንፈስ እንጸልይ። ሁለተኛ ዜና 7:14 ላይ ቅድም ሰለሞን ለጸለየው ጸሎት እግዚአብሔር የሰጠው ምላሽ ነው። በስሜ የተጠራ ሕዝቤ፣ በአንድነት እናንብበው፣ ራሱን አዋርዶ ቢጸልይ፣ ፊቴን ቢፈልግ፣ ከክፉ መንገድ ቢመለስ፣ ከሰማይ በአንድነት እሰማዋለሁ፣ ኃጢአትኑም ይቅር እላለሁ፣ ምድሩንም እፈውሳለሁ። አሁንም በዚህ ስፍራ ወደሚጸለየው ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያደምጣሉ። ሰለሞን ከጸለየ በኋላ እግዚአብሔር የመለሰለት መልስ ነው። ሰለሞን ሰምቼዋለሁ ጸሎቴ፣ በስሜ የተጠሩ ሕዝቤ፣ እኔ የጠራኋቸው ሕዝቤ፣ የለየኋቸው ሕዝቤ፣ እስራኤልን ማለቱ ነው። በዚህ ቦታ መጥተው በተዋረደ መንፈስ በተዋረደ ልብ ቢጸልዩ ፊቴን ቢፈልጉ እገኝላቸዋለሁ። በዚህ ቦታ ደግሞ ለሚደረግ እግዚአብሔር አስገራሚ ነገር ተናግሯል። የሚጸለየውን ጸሎት ዓይኖቼ ያያሉ፣ ጆሮዬም ይሰማል። ክብር ለእግዚአብሔር ይሁን። ጸሎቴና ምኞቴ እዚህ ቤትም ለምንጸልየው ጸሎት በምንመጣበት ጊዜ እግዚአብሔር እንዲያደምጠን፣ እግዚአብሔር እንዲያየን ነው። አሜን አሜን። እግዚአብሔር ያድምጠን፣ እግዚአብሔር ይመልከተን። እግዚአብሔር ያድምጣችሁ፣ እግዚአብሔር ይመልከታችሁ። በጓዳ በምትጸልዩት፣ በእግዚአብሔር ፊት በልባችሁ ከብዶ በምትጸልዩት ነገር እግዚአብሔር ያድምጣችሁ፣ እግዚአብሔር ይያችሁ፣ ይመልከታችሁ። ታዲያ እግዚአብሔር እንዲያየን እንዲመለከተን የተዋረደ ልብ ያስፈልገናል። እግዚአብሔር አምላክ ነው። በስሜ የተጠራው ራሳቸውን አዋርደው እግዚአብሔር ፊት እንደሚቀርቡ። ጸሎት ትህትና ነው። ባጭር ቃል ጸሎት humility ነው። ባለፈውም ተናግሬያለሁ። አለመጸለይ ትዕቢት ነው። ጠዋት ተነስተን ነቅተን ምናምን ስንወጣ አድሬያለሁ ውላለሁም አልፈልግህም ነው መልእክቱ። አንተም አይደል ያሳደርከኝ፣ አንተም አይደለም የምታውለኝ፣ እኔም አድሬያለሁ በራሴ፣ አሁንም ቀኑን በራሴ ወጣዋለሁ ማለት ነው። እንደዚህ ነው ትርጉሙ፣ እንደዚህ ነው ትርጉሙ። ግን በትህትና እግዚአብሔር ሌሊቱን አሳድሮኛል፣ የት እንደነበርኩ አላውቅም። አሁን ደግሞ ቀን ሰጥቶኛል፣ በቀኑ የሚገጥመኝን አላውቅም። እግዚአብሔር አምላክ ሆይ ከክፉ አድነኝ እንጂ ወደ ፈተና አታግባኝ ብለን ልንወጣ ይገባል። ጸሎት ትህትናን ይጠይቃል። ጸሎት ትህትናን ይጠይቃል። በተዋረደ መንፈስ እንጸልይ። ሁለተኛ እንዴት እንጸልይ? የባቡሩ ሁለተኛው ሀዲድ፣ መጀመሪያው ትህትና ነው። የሚቀጥለው ደግሞ በአንድ ልብ ሆነን እንጸልይ። በአንድ ልብ እንጸልይ። ሐዋርያት ሥራ 1:14 ላይ የፔንቴኮስትን Sunday ሲጠብቁ እነዚህ ሁሉ ከሴቶችና ደቀ መዛሙርቱን ዘርዝሮ ነው፣ ከኢየሱስ እናት ከማርያም ጋር እንዲሁም ከወንድሞቹ ጋር በአንድ ልብ ሆኖ፣ አብረን እናንብበው፣ አዲሱ ትርጉም ደስ ይላል። በአንድ ልብ ሆነው ያለማቋረጥ ተግተው ይጸልዩ ነበር። በአንድ ልብ ሆነው ያለማቋረጥ ተግተው ይጸልዩ ነበር። ለጸሎት ደግሞ እንደ ቤተሰብ፣ እንደ ቤተ ክርስቲያን እግዚአብሔር የሚሰማው የሚያደምጠው ጸሎት በአንድነት የምንጸልየው ጸሎት ነው። በአንድነት። አንድ ፓስተር ሲናገር ሰምቻለሁ። ከማንም ሰው ጋር ይልቅ ከምጸልየው ጸሎት እግዚአብሔር በትክክል እንደሰማኝ እንዳደመጠኝ የማውቀው ከሚስቴ ጋር ምጸልየው ነው። ምክንያቱም አብረን ተስማምተን በአንድ ሀሳብ ሆነን ስለምንጸልይ ማለት ነው። አይደለም? አንድ የመጽሐፍ ቅዱስ አስተማሪ ኢትዮጵያ እያለሁ ስማር ጌታ ምን ብለዋል? ከእናንተ ሁለታችሁ በምን በአንድ ሀሳብ ተስማምታችሁ ብትጸልዩ እግዚአብሔር በሰማይ ሆኖ ሰማለሁ ብሏል። እና ያ ቃል ይሄን የሚነግራቸው አይሁዳውያኖች ስለሆኑ ሁለት አይሁዳዊ ከተሰበሰበ ቢያንስ ቢያንስ ወይ አምስት ሀሳብ ይኖራል አለ። አንዱ ሁለት፣ አንዱ ሶስት ስለሚኖረው አምስት ሀሳብ ስለሚኖር ነው። ሁለታችሁ ሁለት ሆኖ በአንድ ሀሳብ መስማማት ለአይሁዳዊ ይቸግራል አለ። ይህ ሰውዬ አላወቀም፣ ለአበሻስ ደግሞ ምን ያህል እንደሚቸግር ምናምን እያልን አውርተናል። ከዛ ምክንያት opinion በዝቷል አይደል? አሁን በዚህ ዘመን ያለን በጣም በጣም ሁለት እንኳን ሆነን እንደው እያንዳንዱ አንዳንድ ሀሳብ ካመጣን ነው እንጂ ሶስት አራት ሀሳብ ስለምናመጣ ማለት ነው። ጸሎት የልብ አንድነትን ይጠይቃል። ታዲያ እኔ ጥያቄው ምንድን ነው? እንዴ ታዲያ ሁሉ ሰው እንዴት ነው አሁን በአንድ ሀሳብ የምንጸልየው? እንደዚህ ጸልያለን እንዴ? በፍጹም። እንኳን ከዚህ ሰው ይቅርና ከራሳችሁ ጋር ሁለት ሶስት ሆነን አይደለም እንዴ? የትኛውን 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 ላድርግ ነው የምንለው አይደለም? ግን በአንድ ሀሳብ መስማማት ይቻላል። ከየት አመጣችሁ ማለት ሰው ሁሉ መንገዴ እንደ መንገዳችሁ፣ ሀሳቤ እንደ ሀሳባችሁ አይደለም። ስለዚህ ሰው ሀሳቡን ይተው። ሁላችንም ሀሳቡን ብንተው የክርስቶስ ሀሳብ አንድ ነው። ሁላችን ሀሳባችንን ትተን የእግዚአብሔርን ፈቃድ ልናደርግ ብንወድ እሰየው፣ አንድ ነው ፈቃዱ። እሱ የሚያስማማን እሱ ነው። የሚያዋህደን እሱ ነው። በአንድነት እንድንጸልይ የሚያደርገው እያንዳንዳችን የራሳችንን ፈቃድ ትተን የእሱን ፈቃድ እንድናደርግ። ጌታ ደግሞ ምሳሌ ሆኖልናል። አባታችን ሆይ ጸሎት ስናይ እናየዋለን። የእኔ ፈቃድ እንኳን አይሁን፣ አባት ሆይ እባክህ ያንተ ፈቃድ ይሁን። አብ፣ ወልድ፣ መንፈስ ቅዱስ ከዘላለም ዘመናት አንድ አንድ ሆኖ ይኖሩ የነበረ ልበል፣ በመስቀል ላይ እንኳን እንዳይለያይ ሀሳቡ አባት ሆይ ያንተ ፈቃድ ይሁን። ታውቃላችሁ፣ ሁሌ የእግዚአብሔርን ፈቃድ ከፈለግን እግዚአብሔር ወደ አንድ ሀሳብ ያመጣናል። ሁላችን ግን የራሳችን ፈቃድ ይደረግ ከተባለ ችግሩ ይሄ ነው። በጸሎትም አንስማማው። ስለዚህ እንዴት እንጸልይ? በተዋረደ ልብ እንጸልይ፣ በአንድ ልብ እንጸልይ። ሙግቴ ነው። ጸሎት መስመሩን ስቷል፣ ሀዲዱን ስቷል ብዬ ነው የምነሳው። ሀዲዱን ስቷል። የምናየው በየቴሌቪዥኑም በየ social media ው መስመሩን ስቷል። አንዳንድ ጸሎት አስተማራቸው። ማርቆስ 11 ላይ ቤቴ ለሕዝቦች ሁሉ የጸሎት ቤት ይባላል ተብሎ አልተጻፈምን? እናንተ ግን ምን አደረጋችሁት? የወንበዴ ዋሻ አደረጋችሁ። በጌታም ጊዜ ጸሎት ቤቱ ዓላማውን ስቷል። ጸሎት ቤቱ የጸሎት ቤት መሆን ነበረበት። የምን ቤት ሆኗል? የንግድ ቤት ሆኗል። የወንበዴዎች ዋሻ ሆኗል። አሁንም ጸሎት የሚመስል ጸሎት አለ። ጸሎት በተዋረደ መንፈስ መሆኑ ቀርቶ በደነደነ መንፈስ ሆኗል። ጸሎት በአንድ ልብ መሆን ቀርቶ በተከፋፈለ ልብ ሆኗል። ሀዲዱን ስቷል።
ወይንም ተሰብሮበታል። ጸሎት የእግዚአብሔር ሰማያዊ ፈቃድ በምድር እንዲመጣ ከመለመን ይልቅ የእኛ ምድራዊ ፈቃድ በሰማይ እንዲሆን እግዚአብሔርን ማስገደድ ሆኗል። ባጭር ቃል ልንገራችሁ፣ አባታችን ሆይ ስንማር ይሄን አይተናል። ዛሬ 15 ቀን አነሳለሁ። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ምን አድርጉ ነው ያለው? ጸልዩ። የእኛ ጸሎትስ? ጌታ ሆይ ፈቃዴ በዚህ በምድር እንደሆነ እባክህ በሰማይ ይሁን፣ ያውም አዛለው እንዲሆን፣ ጌታ በልቤ ያለው ፈቃድ በሰማይ እንዲሆን አዛለሁ ነው የምንለው ከእግዚአብሔር ጋር አይደለም። No, no, no። ጌታም የጸለየውን አይተናል። በሰማይ ያለው ፈቃድ በእኛ መካከል ትሁን። አንዳንዶቻችሁ አይኖ አውቃለሁ ትፈራላችሁ አይደለም? የሆነ ነገር ስትሆኑ ፈቃድ ይሁን ብላችሁ አትጸልዩ እንኳን ብላችሁ ርዕስ ትሰጣላችሁ። በፍጹም ፈቃድ ይሁን ብለህ እንዳትጸልይ ፓስተር ምናምን የተባሉ ሰዎች አውቃለሁ። ፈቃድ no፣ እኔ የምሆነው የምፈልገው ይሄንን ነው። የታመመ ሰው ካለብን ጌታ ሆይ ፈቃድ ይሁን ብለህ እንዳትጸልይ ይዳን ብለህ ጸልይ ተብሎ ጸሎቱ ተሰጥቶ ነው የምንጸልየው። እንዴ ፈቃድ ይሁን ለማለትም አንተ ለምን መጣህ እዚህ፣ ለምን ጠራንህ ነው። ለምን ትመጣለህ? ለምን ትፈልጋለህ? እና ምን ብዬ ልጸልይ? ፈቃዴ ይሁን አይደለም። እና እግዚአብሔር እኮ መልካም አምላክ ነው። እንዴት ነው ያየነው የእግዚአብሔርን ፈቃድ? እንዴት ነው የተመለከትነው? እግዚአብሔር ፈቃድ እኮ በጎ ነው፣ ደስ የሚያሰኝ ነው፣ የሚያረካ ነው፣ የዘላለሙን ነው፣ ያላየነው ነው። ልባችን ነው። እግዚአብሔር እኮ መልካም አምላክ ነው። እናንተ ክፉ ሆናችሁ ለልጆቻችሁ መልካም ካረጋችሁ የሰማይ አባታችሁማ እንዴት ለልጆቻችን ከኛ በላይ እግዚአብሔር መልካም ነው። አሜን። ከኛ በላይ መልካም ነው፣ የሰማይ አባታቸው ስለሆነ ማለት ነው። ስለዚህ ጸሎት ወደ መስመሩ እንዲመለስ በልብ ስብራት፣ ትህትና፣ በአንድነት መንፈስ እንጸልይ። ሁለተኛው ዝማሬ አምልኮ ነው። ዝማሬ አምልኮ ነው። ይህን ብዙዎቻችን እናውቃለን። መዝሙር 96 ቁጥር 1 ለእግዚአብሔር አዲስ ዝማሬ በአንድነት ዘምሩ፣ ምድር ሁሉ ለእግዚአብሔር ዘምሩ፣ ለእግዚአብሔር ዘምሩ፣ ስሙን ባርኩ፣ ማዳኑን፣ አዲሱ ትርጉም ደስ ይላል፣ ነጋ ጠባ አውሩ፣ ክብር ለአሕዛብ ተናገሩ፣ ድንቅ ስራዎችን ለሕዝቦች ሁሉ ንገሩ። እግዚአብሔር ታላቅ ነውና ውዳሴውም ብዙ ነው፣ ከአማልክት ሁሉ በላይ ሊፈራ ይገባዋል። ቁጥር 8 ለስሙ የሚገባውን ክብር ለእግዚአብሔር ስጡ። ክብር ለእግዚአብሔር ይሁን። መዝሙር ለእግዚአብሔር ክብር ነው። መዝሙር አይደለም። የመዝሙር እምብርቱ የእግዚአብሔር ክብር ነው፣ ሌላ አይደለም። ምንዘምረው ለእግዚአብሔር አምላካችን ክብር ነው። ስለ ሉዓላዊነቱ፣ ስለ ሰራው ስራ፣ ስላደረገው ነገር ማንነቱን እያነሳን፣ ቅድም እንደዘመርነው ቅድስናውን እያነሳን እግዚአብሔርን ስንዘምር ነው። ጳውሎስና ሲላስ በእስር ቤት ሆነው ሲያመልኩ የመድረክ መሰረት ተናወጠ የሚል last week ካንሳስ ነበርኩና ከእኛ ጋር ያለ ዶክተር ማርቆስን ታውቁታላችሁ። እዚህ መጥቶ አገልግሎናል እና ስለ አምልኮ share አድርጌ ነበር። እዛ ላይ ሲናገር አንድ የሰማሁት ነገር ነው ብሎ የነገረን፣ ጳውሎስና ሲላስ በእስር ቤት ሲያመልኩ የወህኒ መሰረት ምን ሆነ? ተናወጠ አይደል? እና አንድ ሰው ሲናገር ነው የሰማሁት አሉ። እግዚአብሔር እስር ቤት ውስጥ ሆኖ ጳውሎስና ሲላስ ሲዘምሩ፣ ሲያመልኩ ሲያመልኩ ከላይ ሰማና ደስ ብሎት፣ በዙፋኑ ላይ ሆኖ ደስ ብሎት ከሚዘምሩት beat ጋር እግሩን በ beat ኡ እንዲህ እንዲህ ሲያደርግ ሰማይ ዙፋኑ ነው፣ ምድር የእግሩ ምንድን ናት? መረገጫ ናት። እንዲህ እንዲህ ሲል ነው ምድር የተናወጠችው። ያ እግዚአብሔር እንዲህ አንድ እስትንፋሱን እንኳን ከሰበሰበ ዓለም በሱ አይጸናም። እና የእግዚአብሔርን ልብ፣ የእግዚአብሔርን ሐሳብ፣ እግዚአብሔር ደስ የሚሰኘው አምልኮ ስንሰጠው እግዚአብሔር ደስ ይለዋል። የሚያገኘውም እሱ ነው። ለዛም respond ይሰጣል። ምስጋናን የሚሰዋ ያከብረኛል፣ ማዳኔን የማሳይበት በዛ መንገድ አለ። እግዚአብሔር ድነትን ትድግናን ያመጣል ስናመልከው፣ ምላሽ ይሰጠናል ስንሰጠው ለስሙ ክብር። ክብር ለእግዚአብሔር ይሁን። ዝማሬ አምልኮ ነው። ታዲያ ዝማሬ እንዴት እንዘምር? አሁንም ሁለት ነገር፣ የሀዲዱን ሁለት ነገር። መጀመሪያ በደስታ እንዘምር ነው። በቃ ደስ ያለው ቢኖር እንደውም ይዘምር አይደል የሚለው መዝሙር 95 ቁጥር 1። በነገራችን ላይ ከመዝሙር 90 ጀምሮ እስከ መዝሙር 105 ብታነቡት የተለያየ ስለ አምልኮ ብዙ ነገር ታገኛላችሁ። ኑ ደስ እያለን ለእግዚአብሔር እንዘምር፣ በድነታችን አለት እልል እንበል፣ ምስጋና ይዘን ፊቱ እንቅረብ፣ በዝማሬ ምን እናድርገው? እናወድሰው። እግዚአብሔር ታላቅ አምላክ ነው፣ ከአማልክት ሁሉ በላይ ታላቅ ንጉሥ ነው። ኑ ምን እናድርገው? እናምልከው። ኑ እንስገድለት፣ በፈጣሪያችን በእግዚአብሔር ፊት እንንበርከክ፣ እርሱ አምላካችን ነውና። ክብር ለእግዚአብሔር ይሁን። ኑ invitation ነው።
ኑ እንስገድ፣ ኑ እንንበርከክ፣ ኑ እናመስግነው፣ ኑ በሱ ፊት እንስገድ፣ በሱ ደስ ይበለን። እሱ አምላክ ነው። ከአማልክት ሁሉ በላይ አምላክ ነው። Invitation ነው። ክብር ለእግዚአብሔር ይሁን። አሜን፣ ሃሌሉያ። እግዚአብሔርን ስናስበው፣ ሉዓላዊነቱን፣ ታላቅነቱን፣ ገናናነቱን ስናስበው የምንሰጠው ይሄንን ነው። ብንንበረከክ አይበዛም ለሱ። ጉልበትን የሰጠን እሱ ነው። እልል ብንል አይበዛም ለሱ። ላንቃን የሰጠን እሱ ነው። አይደለም? ጉሮሮን የሰጠን እሱ ነው። እሱ በሰጠን ነገር ነው እግዚአብሔርን እንድናመሰግነው እግዚአብሔር ጥሪ ያቀረበልን። ስለዚህ በደስታ እንዘምር፣ በእልልታ እንዘምር። ቅድም እንዳመለክነው wonderful የሆነ worship ነበረን። እግዚአብሔርን አመለክነው። ያለንን ሰጠነው በሙሉ ኃይላችን፣ ለእግዚአብሔር የምንቆጥበው ነገር ሳይኖር እንድናመልከው የዘውትር ምኞቴ ነው። በደስታ እንዘምር። ሁለተኛ በማስተዋል እንዘምር። በማስተዋል እንዘምር። መዝሙር 47 እንዲህ ይላል። አሕዛብ ሁላችሁ እጆቻችሁን፣ እሺ፣ ይሄ መዝሙር ልበል። አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ አጨብጭቡ፣ በደስታ ቃልም ለእግዚአብሔር። ተባረኩ፣ ተባረኩ። እግዚአብሔር ምንድን ነው? ልዑል ግሩምም ነው፣ በምድር ሁሉ ላይ ታላቅ ንጉሥ ነውና። ቁጥር 6፣ ዘምሩ ለማ? ለአምላካችን ዘምሩ። ዘምሩ ለማ? ለንጉሳችን ዘምሩ። እግዚአብሔር ምንድን ነው? ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። With understanding ማለት ነው። በአእምሯችን ማለት ነው። በእውቀት ማለት ነው። እግዚአብሔር ማንነቱን አውቀን፣ እግዚአብሔር መንፈስ ነው፣ በእውነትና በመንፈስ ሊያመልኩት ይገባል። መንፈስ የሚለው እግዚአብሔር የሰጠን እስትንፋስ ነው። በውስጥ በማንነታችን በፍጹም ልብህ በፍጹም ኃይል አምልክ የሚለው ነው። እውነት ደግሞ እሱ እውነት ነው፣ የእግዚአብሔር ቃል ነው። አንዳንድ ሰዎች በእውቀት ነው፣ በእውቀት እናመልከዋለን። በልብም ደግሞ በመንፈሳችን እናመልከዋለን። በመንፈስ ስናመልከው አእምሯችንን ጥለን አይደለም። በአእምሯችን ደግሞ ስናመልክ ልባችንን ጥለን አይደለም። እግዚአብሔርን በአእምሯችንም በልባችንም እናመልከዋለን። በደስታ እናመልከዋለን። በእውቀት እናመልከዋለን። ያረገውን የሰራውን ነገር እያየን እናጨበጭባለን። Physical ነው አይደለም። በፍጹም ኃይልህ ጭብጨባ፣ እልልታ አይደለም። በፍጹም ልብህ እሱን ከመውደድ አኳያ ማለት ነው። እግዚአብሔር አምላክን ውደድ፣ በማስተዋል እንዘምር። እና አሁንም ልነሳ፣ ዝማሬ ሀዲዱን ስቷል። መዝሙር ሀዲዱን ስቷል። እንዳውም አንዳንድ clips ኦች ምናምን ሰርቼ እዚህ ባሳይ እንዳው የሆነ ነገር ይመስላል ብዬ ነው እንጂ አንዳንድ ቦታ አይታችኋል መቼስ አይደል? በጠራራ ላይ ምናምን ላይ ሲሄዱ ምናምን ሲደረጉ ከዛ አይታችሁ አምልኮ መሆኑ ነው፣ መዝሙር መሆኑ ነው። ከሳስም ተናግሬዋለሁ። በጣም የሚገርመው እኔ ልቤን የሚያሳርፈኝ እነዚህ ሰዎች እኛን አይደሉም ስል ነው ማርፈው። በፍጹም ወንጌል አማኞች አይደሉም እነዚህ ሰዎች አይደሉም ብዬ ስናገር አርፋለሁ። እኔን አይደሉም፣ እነዚህ ሰዎች እኔን አይደሉም፣ ወንጌል አማኞችን አይደሉም ስል አርፋለሁ። ግን ወንጌል አማኞች ናቸው ሲባል እደነግጣለሁ። አይደለም፣ በፍጹም አምልኮ አይደለም። ዝማሬ ሌላው ደግሞ በሌላ በኩል በአንዳንድ ቦታ tradition ዝማሬ በደስታ መሆኑ ቀርቶ በግዴታ ሆኗል። ድሮ መሪዎች እንዳውም ይሳደቡ ነበር። አሜን በል ስልህ አሜን ሳይል ጉባኤ አሜን በል ስል ዝም ሲል አሜን ብለህም በሆነልህ ምናምን ይሉ ነበር። እንኳን ዝም ብለህ አይደለም። አጨብጭቡን ለእኔ ብለህ ነው እንዴ የምታጨበጭበው? ለእግዚአብሔር ክብር እኮ ነው ይላሉ። የሚመልስ ሲጠፋ ማለት ነው። ከዛ ዘመን እግዚአብሔር አውጥቶናል አይደለ? ዝም ብለህ ምናምን እንደዚህ ትቆማለህ፣ ደርቀህ ትቆማለህ። እግዚአብሔር እኮ ካንተ በላይ ነው፣ ጎንበስ አትልም ምናምን። ይሄ ሁሉ ችለን ነው ያሳለፍነው ዘመን የመጣው። ዝማሬ በማስተዋል መሆኑ ቀርቶ፣ ይቅርታ ለዚህ ቃል እናንተ አንብቡት፣ እኔ አላነበውም፣ አፌ ላይም ይከብዳል። ዝማሬ ለእግዚአብሔር ክብር መሆኑ ቀርቶ አንዳንዴ ለብር ሆኗል። ለአሜሪካን ዶላር፣ ለኢትዮጵያ ብር፣ ለኤርትራ ናቅፋ ሆኗል። ዝማሬ entertainment ሆኗል። ዳንኪራ ሆኗል። ዘፈን ሆኗል። Fashion show ሆኗል። ዝማሬ ምድራዊ ነገር ማግበስበስ ሆኗል። Really ዝማሬ ነው? መሀል መሀል ላይ የሆነ ወይ ኢየሱስ የሚል ነገር ካለው መዝሙር ነበር እንደ ነገር ምናምን የምንለው ነገር ሆኗል።
መዝሙር ነበር እንዴ ነገር ካለው ዝማሬ ወደ ሀዲዱ መመለስ አለበት። በማስተዋል መዘመር አለብን። እግዚአብሔር ባደረገው ነገር በደስታ በልብም በአእምሮም ልንዘምር ይገባል። የሚቀጥለው ዝማሬ ላይ ያነሳለሁ። አዲስ ኪዳን ላይ ሁለት ትእዛዝ አለ። የእግዚአብሔር ቃል በሙላት ይኑርባችሁ ካለ በኋላ እርስ በርሳችሁ ዘምሩ፣ ተቀኙ፣ በልባችሁ አዚሙ ይላል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ካለ በኋላም ደግሞ ኤፌሶን እርስ በርሳችሁ ቅኔ ተቀኙ፣ አዚሙ፣ በልባችሁ ለእግዚአብሔር ዘምሩ ይላል። ዝማሬ በእግዚአብሔር ቃል መሆን አለበት፣ በእግዚአብሔር መንፈስ መሆን አለበት። ሶስተኛ መስጠት አምልኮ ነው። መስጠት አምልኮ ነው። እናንተ የፊልጵስዩስ ሰዎች ራሳችሁ እንደምታውቁት ፊልጵስዩስ 4:15 በመጀመሪያ ወንጌል በተቀበላችሁ ጊዜ ከመቄዶንያ ስነሳ ከእናንተ በቀር በመስጠትና በመቀበል የትኛውም ቤተ ክርስቲያን አልተባበረኝም። የሚያስፈልገኝን ሁሉ ከሚያስፈልገኝም በላይ ተቀብያለሁ። የላካችሁልኝንም ስጦታ ከአፍሮዲጡ እጅ ተቀብዬ ተሞልቻለሁ። ይህም መዓዛው የጣፈጠ፣ ይህን ቋንቋ በሉ፣ በእግዚአብሔር ዘንድ ምን ያለው ተቀባይነት ያለው ደስ የሚያሰኝ ምንድን ነው? መስዋዕት ነው። መስጠት የሰጡትን ስጦታ፣ የፊልጵስዩስ ሰዎች የሰጡትን ስጦታ ለወንጌል support ያደረጉትን በአፍሮዲጡ የተቀበለው ደስ ብሎኛል። እኔ ብቻ አይደለም ደስ ያለኝ፣ እግዚአብሔር ደስ ብሎታል፣ ተቀብሎታል። በእግዚአብሔር ፊት እንደ መስዋዕት ነው፣ ተቀባይነት አግኝቷል። እግዚአብሔር ይቀበለዋል። ወገኖች ሆይ እንዴት የምንሰጠው? መስጠት አምልኮ ነው፣ worship ነው። የእግዚአብሔርን ሉዓላዊነት ታላቅነት ለእግዚአብሔር መንግስት መስፋፋት ምክንያት ስለሆነ ስለምንሰጠው የመስጠት ሁለቱን ሀዲድ ላሳያችሁ። መስጠት እንዴት እንስጥ ነው ጥያቄው። እንዴት እንስጥ? በልግስና እንስጥ። ሁለተኛ ቆሮንቶስ 9:12 በልግስና እንስጥ። ሁልጊዜ በልግስና መስጠት እንድትችሉ በሁሉ ነገር ያበለጽጋችኋል። ይህም የምትሰጡት አገልግሎት የቅዱሳንን ምን ጉድለት የሚያሟላ ብቻ ሳይሆን ብዙ ምስጋና ለእግዚአብሔር የሚቀርብበት መንገድ ነው። የክርስቶስ ወንጌል ተቀብላችሁ ስለታዘዛችሁና ለእነሱም ሆነ ለሌሎች ስላሳያችሁት ልግስና ሰዎች ተፈትኖ ስላለፈው አገልግሎታችሁ ምን ያደርጋሉ? እግዚአብሔርን ያከብራሉ። በቃላት ሊገለጽ ስለማይችለው ስጦታው እግዚአብሔር ይመስገን። አሜን። ብዙ ነው የሰጠን እኮ። ከሰጠን ደግሞ እንሰጠዋለን። ይሄ የምንሰጠው ደግሞ እኛ ተርፎናል፣ ሞልቶናል። ሌላ ግን ጉድለት አለ። በኢየሩሳሌም ለነበሩ ቤተክርስቲያን ጉድለት አለ። እናንተ ተርፏችኋል። እናንተ ይሄን ትርፉን ደግሞ አካፍሉ፣ አካፍሉ። ትዝ ይላችኋል። I think Kerry Church of God እያለን እዛ የመጀመሪያው Walnut Street ላይ እያለን ስለ መስጠት አንዴ ሳስተምር አንድ ጥያቄ ጠይቄ ነበር። አሁንም ልጠይቅ ብዙ አዳዲስ ሰዎች ስላላችሁ። እዛ Walnut Street የሚባለው church ያልነበራችሁ እጃችሁ ነው። አዎ፣ ተባረኩ፣ ብዙ ናቸው። እንግዲህ እናንተ ስሙ። እናንተ ቀድሞ የሚሰማችሁ ካላችሁ ትዝ ካላችሁ በሉ። ትምህርት ድሮ ስትማሩ፣ ሂሳብ ስትማሩ አራት የሂሳብ ስሌት የሚባል ነበር አይደል? ነበረ። አሁን አምስት ሆነ እንዴ? ብዙ ነገር እየበዛ እየተጨመረ አሁንም አራት ነው። ቃልን አምነዋለሁ ከኔ በኋላ የመጣ ስለሆነ። አራት የሂሳብ ስሌቶች ነበሩ። እሺ ንገሩኝ። መደመር፣ መቀነስ፣ ማባዛት፣ ማካፈል። Order ኡን በደንብ ጠብቋል። እና እስቲ በጣም ይቀላችሁ የነበረው ምንድን ነው? ድምፅ አውጡ። በጣም ቀላል የነበረው ለእናንተ መደመር። አሁን ready ሆኖ ልክ ጥያቄው ሲጨርስ ትመልሳላችሁ። በደንብ ጮክ ብላችሁ ለሁሉ እንዲሰማ። በጣም ይከብዳችሁ የነበረው ምንድን ነው? የፊልጵስዩስ ቤተክርስቲያን በማካፈል ጎበዝ የነበረችው፣ የቆሮንቶስ ቤተክርስቲያን ትልቋ ባለጠጋዋ ወድቃለች በዚህ በማካፈል እና አምና ጀምሮ አሳስቤያቸዋለሁ ስለሚ እና ይሄ ጉድለታችሁን አካፍሉ ነው። እንዳውም ጢሞቴዎስን መክረሃለሁ፣ ባለጠጎች ሁለት ነገር አድርጋቸው፣ በቤተ ክርስቲያን የሚገኙ member ኦችን ባለጠጋ የሆኑትን ሁለት ነገር አድርጋቸው ብሏል። አንደኛ ምከራቸው፣ ሁለተኛው እናንተ ፈልጋችሁ አንብቡ። በሰማይ ብድራት እንዲኖራቸው እንዲያካፍሉ ምከራቸው ነው። ማካፈል ስሌት አስተምራቸው። ለምን እኛ የምንሰጠው ለሌሎች ጉድለት ስለሚሆን ንጹሕ የሆነ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ይሄ ነው አይደለም። በመከራቸው የሚያልፉትን ባልቴቶችን፣ ወላጆች የሌላቸውን ልጆች ምን ማድረግ ነው? መርዳት ነው። ንጹሕ የሆነ አምልኮ። ስለዚህ ልግስና በልግስና ልንሰጥ ይገባል። መስጠት አምልኮ ነው።
ስንሰጥ ወንጌል ይሰበካል። ስንሰጥ ጉድለታቸው ሰዎች ይሞላል። አሜን። በልግስና እንስጥ። ሁለተኛ በመስዋዕትነት እንስጥ። በመስዋዕትነት እንስጥ። ሁለተኛ ቆሮንቶስ 8:1 ላይ ወንድሞች ሆይ፣ እግዚአብሔር በመቄዶንያ ላሉት አብያተ ክርስቲያን የሰጠው ጸጋ እንድታውቁ እፈልጋለሁ። ንፉግ ሆነው ነው። አንዳንድ ዘማሪዎች እዚህ ሀገር ላሉ ቤተ ክርስቲያኖች ስም፣ ቅጥል ስም ያወጣሉ። ማለት እዚህ መጡና አገልግለው ያው ሲባርኳቸው አንዳንዶቹ generous ናቸው፣ በደንብ ይሰጧቸዋል። አንዳንዶቹ ደግሞ ንፉግ ናቸው። 4 ቀን 5 ቀን ምናምን አገልግለው ትንሽ ብር ነው የሚሰጧቸው። እና ስለ አንድ ቤተ ክርስቲያን አንድ ዘማሪ የተናገረውን ሲነግረኝ፣ የዛ ቤተ ክርስቲያን ካንጋሩ ናቸው ምናምን አለ። ምነው ካንጋሩ ማለት የፊት እጁ እንዲህ ያለ ነው አይደል? ካንጋሩ አትሁኑ please። የደረሰባቸው መከራ ጽኑ ቢሆንም ደስታቸው ግን የላቀ ነበር። ድህነታቸው ብርቱ ቢሆንም ልግስናቸው ግን የባሰ ነበር። እንደ አቅማቸው ብቻ ሳይሆን ከአቅማቸው በላይ በፈቃዳቸው እንደሰጡ መሰክርላቸዋለሁ። Wow! እንደ አቅማቸው አይደለም፣ ድሃ ነበሩ። ድህነታቸው ጥልቀት ነበረው፣ ልግስናቸውን ግን አላስቆመም። ከአቅማቸው በላይ የሰጡ ናቸው። እያነሳ የሚያወራቸው ፊልጵስዩስ ብቻ ናት የደስታ ደብዳቤ የተጻፈላት። ሌላ ሁሉ እኮ ለነገር የተሰጠ ምላሽ ነው። እነ ተሰሎንቄም በሉት፣ እነ ሮሜ ምናምን ምናምን በሉት። ፊልጵስዩስ ግን ጳውሎስ ደብዳቤውን አንስቶ ስለባረካችሁ፣ ስለ ወንጌል ስለተከፈላችሁ thank you፣ ደስ ይበላችሁ፣ በእናንተ ደስ ብሎኛል። እግዚአብሔርም የደስታ መልእክት ነው የፊልጵስዩስ መልእክት፣ በመስጠት የተካፈለች ቤተክርስቲያን ስለሆነች። ሙጉቴ መስጠት አሁንም መስመሩን ስቷል፣ ሀዲዱን ስቷል። አሁን በቤተ ክርስቲያን ስጡ እያሉ የሚናገሩት ማለት ነው። በ traditional church መስጠት በልግስና መሆኑ ቀርቶ በንፉግነት ሆኗል። እንደ በካንጋሮ እንዳልኳቸው መስጠት በመስዋዕትነት መሆኑ ቀርቶ በስግብግብነት ሆኗል። መስጠት ድሆችን ለመርዳት መሆኑ ቀርቶ አሁን ደግሞ በድሆች ስም ነው ሰው የሚበዘብዙት። ድሆችን እረዳለሁ ብለው ትንሽ አንድ ካሜራ ላይ የገቡና አንድ 10 ሰው ድሃ ይረዱና የማቱን ነገር ያመጣሉ። አሳዛኝ ነው፣ አሳዛኝ ነው። ሌላው መስጠት ለብልጥግና እንደሚሉት የድህነት ቀንበር ለመስበር ሆኗል። እውነቱ አይደለም። የድህነት ቀንበር እንዲሰበር ትፈልጋለህ? ስጥ። እግዚአብሔርን surprise አድርገው አስገርመው እስቲ እግዚአብሔርን አስደንግጡት እስቲ ብለው ሲናገሩ እስቲ እግዚአብሔርን አስደንግጡት። ዝም ብላችሁ 100 ብር፣ 200 ምናምን 10,000፣ አሁን አገር ቤት ሚሊየን፣ እስቲ ሁለት በሚሊየን እግዚአብሔር አይደነግጥም። 3 ሚሊየን፣ 10 ሚሊየን ስጡትና አስደንግጡት እግዚአብሔርን። መስጠት ስቷል። መስጠት ለጤንነት ሆኗል። የበሽታን ቀንበር መስበር ትፈልጋለህ? ስጥ። አይደለም። መስጠት ደግሞ ለድነት ሆኗል። Unfortunately ኃጢአት ይቅር እንዲባል አላግባብም ጥቅሱን ጠቅሰው ማለት ነው። እግዚአብሔር ይቅር እንዲል ከፈለክ ስጥ። ለነገሩ ተረት አለ አይደለም? ድሃ በጸሎቱ ሀብታም በምጽዋቱ ይድናሉ የሚባለው ሰምታችሁ። ድሃ ከሆንክ ያለ አማራጭ መጸለይ ነው። ሀብታም ከሆንክ ደግሞ ከሰጠ ትድናለህ። መስጠት ሀዲዱን ስቷል። ከኔ እንዲህ አልሰማችሁም ብሏል አይደል ጳውሎስ? ከኔ እንደዚህ ሰምታችኋል? አልሰማችሁም። እኛ አይደለንም። የወንጌል አማኞችን አይወክሉም፣ አይወክሉም። እነዚህ እነሱ ናቸው። ምን እንደሆነ አላውቅም፣ ግን እኛ አይደለንም በሉ። ተባረኩ። ናችሁ እንዴ? Okay። መስጠት መስመሩን ስቷል። አራተኛው መስማት አምልኮ ነው፣ ስብከት ማለት ነው። ቃል መናገር። አሁን እያመለክን ነው አይደለም? እናንተ እያመለካችሁ ነው እግዚአብሔርን ቃል በመስማት አንደኛው አምልኮ ነው። አንደኛ ሳሙኤል 15:22 ሳሙኤልም ሳኦል እንዲህ አለው፣ ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያህል እግዚአብሔር በሚቃጠል ቁርባን መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት፣ ማዳመጥ አውራ በግ ስብ ከማብለጥ ይበልጣል። አመፅ እንደ ጥንቆላ ያለ ኃጢአት፣ እልከኝነት እንደ ጣዖት አምልኮ ያለ ክፉ ነገር ነው። አንተ የእግዚአብሔር ቃል ስለናቅህ እሱ ንጉሥ እንዳትሆን ንቆሃል። ሳኦል አልሰማም። ንጉሥ አድርጎት ነበር፣ አልሰማም። እግዚአብሔርን አልሰማም፣ ቃሉን አልጠበቀም። ስለዚህ መስማት ከመስዋዕት ይበልጣል፣ አውራ ስብ ከማቅረብ ይበልጣል። እንዳውም አለመስማት ጥንቆላ ነው፣ ሟርት ነው። ስላልሰማህ እግዚአብሔር ናቀህ። መስማት አምልኮ ነው ወገኖች ሆይ። መስማት እንዴት እንስማ? ጥያቄው ሁለት ነገር፣ በቅንነት እንስማ፣ በቅንነት እንስማ። አሁን ስትሰሙ በቅንነት ስሙ፣ በቅንነት ስሙ። ዕብራውያን 3:7 ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ በምድረ በዳ በፈተና ቀን በአመፅ እንዳደረጋችሁት ልባችሁን፣ በአንድነት እናንብበው፣ አታደንድኑ። አባቶቻችሁ በዚያ ተፈታተኑኝ፣ መረመሩኝ፣ ያደረግኩትን ሁሉ ለ40 ዓመት አዩ። በዚያም ትውልድ ላይ የተቆጣሁት ለዚህ ነበር፣ እንዲህ አልኩ፣ በልባቸው ዘውትር ይስታሉ፣ መንገዴን አላወቁም። ዛሬ ቃሉን ስትሰሙ ይላል የዕብራውያን ጸሐፊም በዛን ጊዜ ልባችሁን አታደንድኑ ሲል ጠይቃቸው፣ እንዴት ነው የምትሰሙት? ስትሰሙ እንዴት ነው የምትሰሙት? እግዚአብሔር እንደሚናገር፣ እግዚአብሔር እንደተናገረን ነው የምትሰሙት? እንዴት ነው የምትሰሙት? ሰውየው ምን ነካው ምናምን እያላችሁ፣ ፓስተሩ ምን ነካው እያላችሁ ነው የምትሰሙት? ይሄ ለማን ነው የሚናገረው እያላችሁ ነው የምትሰሙት? እሱ መልስላችኋለሁ። ለአንተ ነዋ፣ ለአንቺ ነው የምናገረው፣ ለማንም አይደለም። እዚህ ቤት ላለን እኛ ነው፣ ለእኛ ነው። በቅንነት እንስማ። ይሄም የሰሙት ቃል ከሰሚዎቹ ጋር ስላልተዋሃደ በእምነት አልጠቀማቸውም ይላል። የሚጠቅመን በእምነት ተዋህዶ ስናደርገው ነው። በቅንነት እንስማ። እንዳውም ሁለተኛው በመታዘዝ እንስማ። በመታዘዝ እንስማ። ለመታዘዝ motive ኣችን ለመታዘዝ ይሁን። ያዕቆብ ላይ ቃሉ የሚናገር አድርጉ እንጂ ሰሚዎች ብቻ ሆናችሁ ራሳችሁን ምን አታድርጉ፣ አታታሉ። ቃሉን የሚሰማ ነገር ግን የሚለውን የማይፈጽም ሰው ፊቱን በመስታወት እንደሚያይ ሰው ነው። ራሱን አይቶ ይሄዳል፣ ወዲያው ምን እንደሚመስል ይረሳል። ነገር ግን ነፃ የሚያወጣውን ፍጹም ሕግ ተመልክቶ የሚጸና፣ የሰማውን በአንድነት እናንብብ፣ የሚያደርግና የማይረሳ ሰው በስራው ብሩክ ይሆናል። ክብር ለእግዚአብሔር ይሁን። የሚያደርግ ሰው። አሁን ሰምተናል። ራሳችንን እያየን ነው በመስታወት። ከዚህ ስንወጣ እናድርገው። ያየነውን ነገር እናንሳ፣ የጎደለንን ነገር እናንሳ። ኢየሱስም ሶስት ምዕራፍ 5፣ 6፣ 7 ማቴዎስ ላይ አስተምሮ የተራራውን ስብከት ካስተማረ በኋላ የቋጨበት ይሄን ቃሌን ሰምቶ የሚያደርግ ቤቱን በዓለቱ ላይ የሰራ ነው። ንፋስ መጣ፣ ጎርፍ መጣ፣ ዝናብ መጣ፣ አልተናወጠም አይደል? የማያደርገው ደግሞ በአሸዋ ላይ ነው። ወገኖች ሆይ፣ ለምንሰማው ቃል ምላሽ እንስጥ፣ ምላሽ እንስጥ። እግዚአብሔር ምን እያላችሁ ነው? ዛሬ ምን እያለ ነው? ስለ አምልኳችሁ ምን እያለ ነው? ስለ ዝማሪያችሁ ምን እያለ ነው? ስለ ጸሎታችሁ ምን እያለ ነው? ስለ መስጠታችሁ ምን እያለን ነው? እግዚአብሔርን ቃል እንዴት ነው የምንሰማው? አሁንም argument ኤ መስማት መስመሩን ስቷል፣ ሀዲዱን ስቷል። አደማመጣችን ሀዲዱን ስቷል። መስማት በልብ ቅንነት መሆኑ ቀርቶ በልበ ደንዳናነት ሆኗል። መስማት ለመታዘዝ መሆኑ ቀርቶ ለመተቸት ሆኗል። መስማት በአንድ ጆሮ ገብቶ በሌላኛው ጆሮ መውጣት ሆኗል። ሰው ሁሉ ለመናገር የፈጠነ ለመስማት የዘገየ ሆኗል። Opposite። በዚህ ጆሮ ገብቶ በዚህ ጆሮ ወጥቷል። ነግሬያችኋለሁ አይደለም? አንድ ኢንጂነር፣ አንድ ፓስተር፣ አንድ lawyer አደን ሄዱና አንድ deer አገኙ ማለት ነው። እና ሶስቱም በአንድ ላይ ተኮሱ። Deer ኡ ሞተ። በኋላ ሁሉም እኔ ነኝ የገደልኩት መባባል ጀመሩ። ፓስተሩም እኔ ነኝ የገደልኩት፣ ሬቨረንዱም፣ ኢንጂነሩም እኔ ነኝ፣ lawyer ኡም እኔ ነኝ። በኋላ lawyer ኡ ሄደና አየና ያው አጠናና የ deer ኡን አሟሟት አየና አይ ሬቨረንድ ነው የገደለው፣ ፓስተሩ ነው የገደለው አለ። እንዲያው ዝም ብለህ ልታከብረው ብለህ ነው አለ ኢንጂነሩ። አይ አይደለም፣ ማረጋገጫ አለኝ። ጥይቱ በዚህ ቀኝ ጆሮ ገብቶ በግራ ጆሮ ነው የወጣው። ስለዚህ ፓስተሩ ነው የገደለው መሆን አለበት ብሏል። እስቲ አንዱን ጆሮ ድፈኑና በአንዱ ብቻ ይግባ እንዳይወጣ ማለት ነው። ይህ የእኔ ጆሮ ነው፣ የማንም አይደለም። እግዚአብሔር የሚናገረውን እሰማለሁ፣ እታዘዛለሁ። አሜን። የመጨረሻ አገልግሎት፣ አገልግሎት አምልኮ ነው። አገልግሎት አምልኮ ነው። አንደኛ ጴጥሮስ 4:10 እንደ ታማኝ የእግዚአብሔር ልዩ ልዩ ጸጋ መጋቢ እያንዳንዱ ሰው በተቀበለው የጸጋ ስጦታ መጠን ይላል ሌላውን ያገልግል። ከእናንተ ማንም የሚናገር ቢኖር እንደ እግዚአብሔር ቃል ምን ያርግ? ይናገር። የሚያገለግልም ቢኖር እግዚአብሔር በሚሰጠው ብርታት ያገልግል። ይኸውም እግዚአብሔር በኢየሱስ ክርስቶስ አማካኝነት እንዲከብር ነው። ክብርና ኃይል ለእርሱ ከዘላለም እስከ ዘላለም ይሁን፣ አሜን። ሌላው አገልግሎት ነው። የምናገለግለው ለእግዚአብሔር አምላክ ክብር ነው። በተሰጠን ልዩ ልዩ ጸጋ እናገለግላለን ለእግዚአብሔር ይከብር ዘንድ። አገልግሎት አምልኮ ነው። ስንነሳም የተነሳ ነው። ወንድሞች ሆይ፣ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እሱም ምንድን ነው የሚለው የድሮ ትርጉም አገልግሎታችሁ ነው። አዲሱ ትርጉም አምልኳችሁ ነው። አገልግሎት አምልኮ ነው። ለእግዚአብሔር የምንሰጠው አምልኮ ነው።
የአገልግሎት ሁለት ሀዲድ። ታዲያ እንዴት እናገልግል ነው ጥያቄው። እንዴት እናገልግል? አንደኛ በታማኝነት እናገልግል። ሁለተኛ ዜና 29፣ ልጆቼ ሆይ እንግዲህ ቸል አትበሉ፣ በፊቱ እንድትቆሙና እንድታገለግሉት፣ በፊቱ አገልጋዮች እንድትሆኑ፣ ዕጣን እንድታጥኑለት እግዚአብሔር መርጧችኋልና። የቀደመው ትርጉም ቸል አትበሉ፣ በታማኝነት እናገልግል፣ በቸልተኝነት አናገልግል። እግዚአብሔር የሰጠን ድርሻ ነው። እግዚአብሔር የሰጠን ስጦታ ነው። Yes፣ እንደ መስሪያ ቤት የሚቆጣጠር፣ ሰዓት ገባ punch in punch out የምናደርግ፣ ደሞዝ ይቀንሳል ምናምን አይባልም እግዚአብሔር ቤት። ለዚህ ነው በጣም አስቸጋሪ የሚሆነው የእግዚአብሔር ቤት መምራት። አንድ company ስትመሩ፣ የሆነ ነገር ስትመሩ በህጉ by the rule ይሄዳል። አንድ ሰው 2 ቀን 3 ቀን late ከሆነ፣ ከዘገየ ምንድን ነው? Warning ትሰጣላችሁ፣ then fire አይደለም። Church ውስጥ ይቻላል? በፍጹም በፈቃደኝነት የሚደረግ ነው። Yeah፣ staff ልታደርጉ ትችላላችሁ። Paid የሆኑ staff ኦች ሊወጡ፣ ሊባረሩ፣ fire ሊደረጉ ይችላሉ። Hire እንደምታደርጉ fire ታደርጋላችሁ። ግን በፈቃደኝነት የሚደረግ ነገር የለም። ስለዚህ ነው ይሄ ንጉሥ ካህናትን ሁሉ ሰብስቦ አዲስ ንጉሥ ሆኖ reformation ሲያደርግ ሰበሰባቸውና ልጆቼ ሆይ ባካችሁ ቸል አትበሉ፣ ቸል አትበሉ፣ በታማኝነት አገልግሉት። እግዚአብሔር እኮ መርጧችኋል። እድል እኮ ነው። እግዚአብሔርን መንግስት ማገልገል እድል ነው። ታድላችኋል እናንተ። እኔ እንኳን ምድራዊ መንግስት ነው የምመራው፣ መንግስት ንጉስ ነው፣ አይፈቀድለትም ማጠን ራሱ ገብቶ አይደለም። እናንተ ግን መርጧችኋል፣ ቸል አትበሉ፣ በፊቱ አገልጋይ ትሆኑ ዘንድ በታማኝነት እናገልግል ወገኖች። እግዚአብሔር ሰጥቷችኋል አገልግሎት። እግዚአብሔር ያያል። አንድ ቅዳሜ እዚህ መጣሁ ዝም ብዬ ልጸልይ እና ይህን ቤት የሚያጸዳ አንድ ሰው አገኘው። እዛ fellowship hall ውሃ ምንድን ነው ገብቶ ምናምን አልወጣ እያለ የነበረ ነው። እዛ ደግሞ አንድ ሰው አገኘው። አንደኛው ደግሞ እዚህ ውጭ ብሎ ሲያደርግ አገኘው። ቅዳሜ ድንገት መጡ። እንደሚመጡም አላቅም፣ እንዳሉም አላቅም። የሚገርም ነው። ማን ያያቸው? ማንም አያቸው። እሑድ ጠዋት ስንመጣ ሁሉ ነገር አምሯል ምናምን። Angelic እንትን አሉ visit የሚያደርጉን የማይታይ ነገር እነሱ ናቸው የሰሩት። እግዚአብሔር የሰጠው ይቺ ቤተክርስቲያን ታሪኳ ይሄ ነው። በጣም በታማኝነት ጥቂት ቢሆኑ እንኳን፣ ጥቂት እንኳን ቢሆኑ በታማኝነት እግዚአብሔር እንዳያቸው ስለሚያገለግሉ ይህ አገልግሎት ይሄዳል፣ function ይሆናል። ክብር ለእግዚአብሔር ይሁን። አሜን። በታማኝነት። ሁለተኛ በትህትና እናገልግል። ሐዋርያ ሥራ 20 17 ላይ ከሚሊጢንም ወደ ኤፌሶን ልኮ የቤተ ክርስቲያን ሽማግሌዎችን አስጠራ። የመጨረሻው ጉዞው ላይ ነው ጳውሎስ። በመጡም ጊዜ እንዲህ አላቸው፣ ወደ እስያ አውራጃ ከገባሁ ከመጀመሪያው ዕለት አንስቶ ዘወትር ከእናንተ ጋር እንዴት እንደኖርኩ ታውቃላችሁ። ምንም እንኳን ከአይሁድ ሴራ የተነሳ መከራ ቢደርስብኝ ጌታን በታላቅ፣ በአንድነት እናንብበው፣ ትህትና በእንባ ከማገልገል አልተቆጠብኩም። እንዴ ጳውሎስ ምን ነካው እንዴ? ትሁት ነኝ እያለ እኮ ነው ትላላችሁ እንዴ እናንተ? እንደው ሌላ ነገር ብትሉ ነው። ትሁት ነኝ ስትሉ በጣም ከባድ ነው ብላችሁ ታውቃላችሁ እንዴ? እዚህ ቤተ ክርስቲያን ውስጥ እንደኔ ትሁት የለም ብላችሁ። ጳውሎስ ይሄ ነው ግን ምሳሌ ነው የሚሆናችሁ። በታላቅ ትህትና ነው ያገለገልኳችሁም። ይሄ ሁለቱን በታማኝነትና በትህትና እናገልግል። ስለ ሙሴ ሳስብ የአዲስ ኪዳኑ እንግዲህ በጣም ትልቅ ስራ፣ የአዲስ ኪዳንን ምናልባት ሁለት ሶስተኛ ምናምን መጽሐፍ የጻፈልን ጳውሎስ ነው። እሱም ትሁት ነው። ለአገልግሎቱ ታማኝ አድርጎ ስለቆጠረኝ ይሄ ሁለት ባህሪ ነበረው። ትህትናውንም አይተናል። የብሉይ ኪዳን ደግሞ ትልቁ አገልጋይ ሙሴ ነው። ኢትዮጵያዊቱን በማግባቱ አሮንና ማርያም ሲያጉረመርሙበት እግዚአብሔር የተናገረው ስለ ሙሴ ምንድን፣ ከእናንተ መካከል ነቢይ ቢኖር እኔ በህልም ወይ በራእይ እናገረዋለሁ። ከባሪያዬ ጋር እኮ አፍ በአፍ ነው የማወራው። ባሪያዬ ሙሴ በቤቴ ሁሉ የታመነ ነው አለ። የታመነ ነው። ሁለተኛ ደግሞ ሙሴ ከምድር ካሉ ሰዎች ሁሉ ይልቅ እጅግ ትሁት ሰው ነው ብሎ ነው የተናገረው። ዘጸአትን ማን ነው የጻፈው? ዘኍልቍ ማን ነው የጻፈው? ሙሴ። ሙሴ ከምድር ካሉ ሰዎች ሁሉ ትሁት ነው ብሎ ጽፏል። ጳውሎስም እዚህ ጽፏል። ግን መንፈስ ቅዱስ እየነዳቸው ስለጻፉ ወገኖች ሆይ ይሄ ሁለት ባህሪ ስለ አገልግሎት ስታነሱ ይሄ ሁለት ባህሪ ያለን ወይ ብለን፣ ታማኝ ነኝ ወይ እግዚአብሔር ለሰጠኝ አገልግሎት፣ ለቤተ ክርስቲያን መሪዎች አይደለም፣ ለ team መሪዎቼ፣ ቡድኑን ለሚመሩ accountability ያለኝ ወይ? ሳልችል ስቀር no show up ነው የምናደርገው? እነግራቸዋለን ወይ? በዚህ ጊዜ አይመቸኝም፣ በዚህ ጊዜ ያለውን አገልግሎት ለሌላ ሰው ስጡ እንላለን ወይ? Surprise ነው የምናደርጋቸው? በአገልግሎት ሲደወል አይ አልተመቸኝም እንላለን አይደለም? እንደዚህ accountability ያስፈልገናል ወገኖች፣ ታማኞች። ምክሬ ነው። ቸል አትበሉ ወገኖች ሆይ፣ እግዚአብሔር መርጧችኋልና ቸል አትበሉ። አገልግሎት መስመሩን ስቷል እላለሁ። አሁንም ሀዲዱን ስቷል።
አገልግሎት በታማኝነት መሆኑ ቀርቶ በማን አለብኝነት ሆኗል። አይ ደስ አለ ብሎኛል ይህን ቃል ሳገኝ፣ በማን አለብኝነት ሆኗል። አገልግሎት በትህትና መሆኑ ቀርቶ በትዕቢት ሆኗል። ዛሬ ጠዋትም ተናግሮናል። እግዚአብሔር እንግዲህ በእንግሊዝኛም አማርኛም እየተናገረ ነው። አሁን በልሳንኛ ብቻ ነው የቀረው። ዝም ብዬ ሳስብ ማለት ነው። በምን ይናገረን? በትንቢት። አገልግሎት አካሉን ለማነጽ መሆኑ ቀርቶ አካሉን ለማፍረስ ሆኗል። ዛሬ ብዙ የተለያየ አገልግሎት እግዚአብሔር የሰጠው አካሉን ለማነጽ ነው። ግን በብዙ አገልግሎት ቤተክርስቲያን እየተናጠች ነው፣ እየፈረሰች ነው። አንዳንድ ሰዎች አገልግሎት አለን ብሎ የሚያስቡት ለእግዚአብሔር accountability ስለሌላቸው ቤተክርስቲያንን እያነጧት ነው፣ እያነጧት ነው። ወገኖች ሆይ፣ እናንተ ግን እንዲህ አትሁኑ። እግዚአብሔር በሰጣችሁ አገልግሎት በታማኝነት አገልግሉ፣ በትህትና እናገልግል። የቤተ ክርስቲያናችን ስርዓት አምልኮ ይሄ ነው። አምስቱ ነው የሰማነው ይሄ ነው። በተዋረደ መንፈስ በአንድ ልብ እንጸልይ፣ በደስታና በማስተዋል እንዘምር፣ በልግስናና በመስዋዕትነት እንስጥ፣ በቅንነትና በመታዘዝ እንስማ፣ በታማኝነትና በትህትና እናገልግል። ወገኖች ሆይ፣ እንዲህ ስናገለግል፣ እንዲህ ስናገለግል እነሱ ይተጉ ነበር፣ ጌታም ዕለት ዕለት በእነሱ ላይ ይጨምር ነበር። ወገኖች ሆይ፣ እንዲህ ስናገለግል፣ ስንተጋ፣ በትጋት ስንጸልይ፣ በልግስና ስንሰጥ፣ አይደለም፣ በደስታ በእልልታ ስንዘምር፣ በቅንነትና በመታዘዝ ስንሰማ፣ በታማኝነትና በትህትና ስናገለግል እግዚአብሔር በእኛ ላይ ይጨምራል። ምን ይጨምራል? ጸጋውን ይጨምራል። ምን ይጨምራል? ሞገሱን ይጨምራል። ምን ይጨምራል? ታምራትና ድንቅ ይጨምራል። ምን ይጨምራል? በጎነቱን አብሮነቱን ይጨምራል። ምን ይጨምራል? የሚድኑትን ዕለት ዕለት በእኛ ላይ ይጨምራል። ክብር ለእግዚአብሔር ይሁን። አሜን፣ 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 አሜን። እኛ ስንተጋ እግዚአብሔር ደግሞ ስለኛ ይተጋል። እነሱ ይተጉ ነበር በጸሎት፣ እግዚአብሔር ይጨምር ነበር። እነሱ በመስጠት ይተጉ ነበር፣ እግዚአብሔር ይጨምር ነበር። የሚሰጡትን ያበዛላቸው ነበር። እነሱ በዝማሬ ይተጉ ነበር፣ እግዚአብሔር መንፈሱን ክበር ክበር ሲሉት እግዚአብሔር መንፈሱን ያፈስ ነበር። ስለ አምልኮ ሳስብ በየዘመናቱ መዝሙር ሲመጣ እኔም ሰማለሁ። አንዳንድ መዝሙሮች በቃ በሕይወቴ print አድርገው የሚያልፉ አሉ። አንዳንድ መዝሙሮች ደግሞ seasonal ሆኖ በወቅቱ ላለሁበት ነገር ሆኖ የተወሰነ ጊዜ አብረውኝ ይከርማሉ። አንዳንዶቹ በጣም ረጅም ጊዜ ይከርማሉ። ግን ትዝታ ካሉኝ መዝሙሮች አንዱን ባነሳ ስለ አምልኮ ሳስብ ማለት ነው። በጣም ለመጀመሪያ ጊዜ ሲሰማ ልቤ ውስጥ በቃ የሐዘን ስሜት ወይ ደግሞ የምን የመባባት ስሜት በሉት የመራራት ስሜት፣ ቃል ኪዳን የዘመረችው ሊሊ፣ አነሰ ወይ በቤት ምስጋና፣ አነሰ ወይ በቤት ዝማሬ የሚል እና ወረድ ብሎ እኔ እያለሁ አይጓደልብህ አይደለም። ዋ ድምፁም ያሳዝናል፣ ሁኔታውም ያሳዝናል። ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ብሏል። ቤቱ የአምልኮ ቤት ነው እና እግዚአብሔር ወደ ቤቱ ሲመጣ I don't know እጠይቃታለሁ ብዬ አስባለሁ። By the way ለፓስተር ቢኒና ለፓስተር ዳኔ ordination ትመጣለች። ሚኪ አስታውሰኝ፣ የመዝሙር ጠይቃለሁ። ያኔ በአካል እዚህ ትመጣለች። ሌላ church ቢሆኑ ያጨበጭቡ ነበር እኮ ምናምን ሰው ሲመጣ ሲባል። ቤቱ የአምልኮ ቤት ነው እና I don't know በምን ስሜት እንደዘመረች፣ አነሰ ወይ በቤት ምስጋና ማለት እኛ ቅድምም ዘምረናል። ስራዬን እሰራለሁ፣ ስራዬም ጌታን ማምለክ ነው። እናንተ ስራችሁ ምንድን ነው? የእኛ ስራ እግዚአብሔርን ማምለክ ነው። ለዚህ ነው የፈጠረን። እና እሁድ የት ነው የምትሄዱ ሲባል ለስራ ነው የምሄደው በሉ። ምን ለማድረግ? እግዚአብሔር ለማምለክ። በእነዚህ በአምስቱ ነገሮች እንሰራለን። ቅናት አድሮብኛል። እኔ እያለሁ አይጓደልብህ። ራስን ከፍ ከፍ ለማድረግ አይደለም ይመስለኛል የዘመረችው፣ ግን እኔ ያለው በቃ በቤትህ አለው፣ የሰጠኸኝን እሰጣለሁ። በዚህ attitude እንምጣ። እናንተ ብትቀሩ አንድ አምልኮ፣ አንድ ዝማሬ፣ አንድ hug እንደቀረ አስቡ፣ እንደሚያንስ አስቡ። ብቀር ምንም I'm just number አትበሉ። መኖራችሁ ለእግዚአብሔር ክብር ነው፣ ለቅዱሳን ጥቅም ነው። ታስፈልጉናላችሁ። ለእግዚአብሔር ታስፈልጋል፣ ለቤቱ ታስፈልጋላችሁ፣ ለቅዱሳን ታስፈልጋል። መገኘታችሁ እግዚአብሔር በሰጣችሁ ደግሞ ልዩ ልዩ በጸሎት ቢሆን፣ በስብከት በማስተማር ቢሆን፣ በመዘመር ቢሆን፣ በተለያየ አገልግሎት በማገልገል ቢሆን፣ እግዚአብሔር ከሰጣችሁ በመስጠት ቢሆን፣ እግዚአብሔር ቤት ውስጥ ያነሰውን ነገር ትሞላላችሁ። ክብር ለእግዚአብሔር ይሁን። የዮሴፍ መንፈስ ለዚህ ቤት ከኔ የሚበልጥ ሰው ማንም የለም እንዳለ በእውነቱ ለዚህ ቤት ታስፈልጋለህ። እያንዳንዳችን እናስፈልጋለን። ወደ ቤቱ ስንመጣ በቤቱ የጎደለውን፣ ያነሰውን፣ ክፍተት ያለውን ቦታ ለመሙላት ነው ምመጣው በሚል መንፈስ እንምጣ። የዚህ ቤተ ክርስቲያን አምልኮ ባቡር ሀዲዱን እንዲስት አልፈልግም። እኔ destiny ያችን ላይ አብረን እንድንሄድ እፈልጋለሁ። ከሀዲዱም እንዲወጣ እንዲወላገድም አልፈልግም። አንደበቱን ሳይገታ ልቡን እያሳተ እግዚአብሔር የሚያመልክ የሚመስለው የእሱ አምልኮ ከንቱ ነው፣ ማንም ቢኖር ይላል። ወገኖቼ በተነሳንበት እንጨርሳለን። ይህ ሕዝብ በከንፈሩ ብቻ ያመልከኛል፣ ልቡ ከኔ ሩቅ ነው ብሎ ጌታ የተናገረው። አሁንም አንደበቱን ልቡን እያሳተ፣ ወገኖች ሆይ ልባችንም አንደበታችንም እግዚአብሔርን ያመልክ፣ ስራችንም ተግባራችንም እሱን ያመልክ። መዝማሪው የተቀኘው ነው። መዝሙር 104 ላይ እንዲህ commitment ነው። ደስ ብሎኛል። ፈቃዳችሁ ከሆነ ይህን commitment አብረን ገብተን ነው የምንጨርሰው። በሕይወቴ ሳለሁ ለእግዚአብሔር እቀኛለሁ፣ ለአምላኬ በምኖርበት ዘመን ሁሉ እዘምራለሁ። ቃሌ ለእርሱ ይጣፍጠው፣ እኔም በእግዚአብሔር ደስ ይለኛል። ክብር ለእግዚአብሔር ይሁን። አሜን፣ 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 አሜን። አምስቱ ነገር እናነሳለን። በሕይወቴ ሳለሁ ለእግዚአብሔር እቀኛለሁ፣ እዘምራለሁ ነው። በሕይወቴ ሳለሁ ለእግዚአብሔር እጸልያለሁ፣ ለእግዚአብሔር ሕዝብ እጸልያለሁ። አይደለም? አምስቱ ነገር። በሕይወቴ ሳለሁ ለእግዚአብሔር መንግሥት እሰጣለሁ። በሕይወቴ ሳለሁ የእግዚአብሔርን ድምፅ እሰማለሁ። በሕይወቴ ሳለሁ የእግዚአብሔርን ሕዝብ አገለግላለሁ። በሕይወቴ ዘመን ሁሉ ጌታዬን አመልከዋለሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። በምኖርበት ዘመን ሁሉ እስትንፋሴን እስኪቀማው ጌታዬን አመልካለሁ፣ ጌታዬን አገለግላለሁ፣ የእግዚአብሔርን ሕዝብ ወዳለሁ፣ የእግዚአብሔርን ሕዝብ አገለግላለሁ፣ ለእግዚአብሔር መንግሥት ያለኝን እሰጣለሁ። በሕይወቴ ዘመን ሁሉ አመልከዋለሁ፣ እቀኛለሁ። ሃሌሉያ! እስትንፋሴን እስኪወስደው ድረስ፣ ያኔ እፍ ያለብኝን እስኪሰበስበው ድረስ እናገራለሁ ማዳኑን፣ ታላቅነቱን አወራለሁ፣ እቀኛለሁ። እኔም እንደ ዘማሪው በሕይወቴ ሳለሁ እግዚአብሔርን አመሰግናለሁ፣ አከብረዋለሁ። ቃሌ እሱን ይጣፍጠው። አባት እናት የልጃቸውን ድምፅ ሲሰሙ ደስ እንደሚላቸው፣ ቢንተባተብም ቢኮላተፍም ንግግሩን ደስ እንደሚላቸው እግዚአብሔር ዝማሬያችንን ይቀበላል፣ ይወደዋል። ምን እናድርግ? ከሰማነው ነገር ዋናው ቁም ነገር ለእግዚአብሔር አምላካችን አምስቱ በጸሎት፣ በዝማሬ፣ በመስጠት፣ ቃሉን በመስማት፣ በማገልገል የሚገባውን ክብር እንስጠው።